ትምህርት ለአንድ ሀገር ማህበራዊ ኢኮኖሚያዊ እድገት ቁልፍ ሚና ይጫወታል። ኢትዮጵያም የተማረ የሰው ኃይል ቁጥሯን በመጨመር አምራችና ተወዳዳሪ ኃይል ለመፍጠር ለትምህርት ተደራሽነት ትኩረት ሰጥታ እየሰራች ትገኛለች። ይሁን እንጂ ለትምህርት ተደራሽነት በተሰጠው ትኩረት ልክ በጥራት ላይ ባለመሰራቱ የትምህርት ዘርፉ ስብራት ገጥሞታል። ለዚህም ስብራትም የ12ኛ ክፍል መልቀቂያ ፈተና ውጤት አንዱ ማሳያ ነው። በየዓመቱ ከግማሽ ሚሊዮን በላይ ተማሪዎችን እያስፈተነች ያለችው ኢትዮጵያ ወደ ከፍተኛ የትምህርት ተቋም መግቢያ ነጥብ የሚያመጡት ግን ከ5.4% አላለፈም። አዲስ ሚዲያ ኔትወርክ ያነጋገራቸው የአዲስ አበባ ዩኒቨርሲቲ መምህራን ለውጤቱ መውረድ በርካታ ችግሮች መኖራቸውን በመጥቀስ እነዚህን ስብራቶች ለመጠገን ከታችኛው የትምህርት ደረጃ ጀምሮ በትኩረት ሊሰራ ይገባል ባይ ናቸው።
ተማሪዎቻችን ውጤት አሻሻልን ማለት የትምህርቱን ጥራት አሻሻልን ማለት ነው። የትምህርቱን ጥራት ስናሻሽል ከጭንቅላት አይደለም የምንጀምረው። መጀመሪያ ያለብን ከጭራው ነው። ከታች ጀምረ ነው የትምህርት ጥራት ሊመጣ የሚችለው። አሁን ትምህርት ሚኒስቴር ያደረገው 12ኛ ክፍል የማስፈተን ሂደት መቀየሩ ስህተት ነው አልልም፣ ትክክል ነው። ይሁን እንጂ መፍትሄ አይደለም።
ውስብስብ የሆነ ችግር ነው አለ። ይሄ ውስብስብ የሆነ ችግር ደግሞ ከአንድ ቦታ ብቻ ጀምረን መጠገን የምንችል አይደለም። እውነት ነው፣ ትኩረት መሰጣት አለበት። በማስተማሩ ላይ ነው። ሳናስተምር አንፈትንም። ያውም መሰረታዊ ታች በብዙ ውጭ ሀገራት አጸደ ሕጻናትና አንደኛ ደረጃ ላይ ነው ትኩረት ተሰጥቶ ብቃት ያላቸው መምህራን ተመድቦ የሚሰራና እታች ያለው ላይ መሰራት አለበት።
የአዲስ አበባ ዩኒቨርሲቲ መምህር የሆኑት ዶክተር በፍቃዱ ዘለቀና መምህር ቁልቁሉ ይጆ ለትምህርት ጥራትና ለተማሪዎች ውጤት ማሽቆልቆል ምክንያት የሚሆነው የግብአት ችግሮች ተግዳሮት መሆኑን ይገልጻሉ።
የፈተና አሰጣጡ ሂደት ችግራችን በጉልህ እንድናይ አድርጎናል። ማስተማሩ ላይ ትኩረት ቢሰጥ፣ የትምህርት ግብዓቱ ላይ ትኩረት ቢሰጥ፣ ከባለድርሻ አካላት በአንድነት ቢሰራና ችግሩ በሁሉም ደረጃ ላይ እንዲቀረፍ ቢደረግ ጥሩ ነው።
ለተማሪዎች ውጤት ወሳኛው ከሚባሉት አንዱ ግብአት። ግብአት የምንለው ከህንፃ ጀምሮ የቁሳቁስ አቅርቦት፣ የመምህሩ ጥራት፣ የመጽሐፍት፣ የቤተ መጽሐፍት መኖር፣ የላቦራቶሪዎች መኖር፣ በቅርብ ጊዜ ደግሞ የ IT መኖር፣ ተማሪዎች ዝግጅት ራሱ፣ እነዚህን ሁሉ እንደ ግብአት ልንወስዳቸው እንችላለን።
በሀገራችን የማህበራዊ ሚዲያ ቴክኖሎጂ አጠቃቀማችን በተማሪዎች ውጤት ላይ ተጽዕኖ አሳርፈዋል የሚሉት መምህራኑ ተማሪዎች ማህበራዊ ሚዲያውን ለእውቀት ማግኛ ብቻ ሊጠቀሙበት ይገባል ባይ ናቸው።
ክፍል ውስጥ ያልገባቸውን፣ ከመምህራኖቻቸው ጋር ያልተግባቡበትን፣ በተለይ በሁለተኛ ደረጃ ትምህርት ቤት ላይ በምናይ፣ በዩኒቨርሲቲ ደረጃ ላይ በምናይበት ጊዜ ዩቲዩብን ተመሳሳይ ኮርሶች፣ ተመሳሳይ ትምህርቶች ከሚሰጡባቸው ሌሎች ሀገሮች፣ advanced ከሆኑ ሀገሮች የላቦራቶሪ ቪዲዮ ሳይቀር እያወረዱ ያነባሉ። ይሄ በጎ ጎኑ፣ የቴክኖሎጂ በጎ ጎን ነው የምንለው። በአንጻሩ ደግሞ ሁሉም ሞባይሉን ከፍቶ ፌስቡክ ላይ ነው። ሁሉም ሞባይሉን ከፍቶ chat ላይ ነው። ተማሪዎቻችንም እንደዛ ናቸው። ምናልባት ሞባይላቸውን ለማንበብ ገብተው ወደ ቲክቶክ ከገባ፣ ወደ chat ከገባ totally ተማሪውን distort ያደርገው። አንደኛ ጊዜውን ይሻማል። ጊዜውን ይሻማል። ለትምህርት ያቀደውን ሰዓት ወደማይሆን ወደ social media ው ይገባል። በጣም ካልተጠነቀቅን በስተቀር ጉዳቱ በጣም እያመዘነ ነው።
በ12ኛ ክፍል መልቀቂያ ፈተና እያጋጠመ ያለውን ውድቀት ለመፍታትና የትምህርት ዘርፉን ችግር ለመቅረፍ የሁሉም ባለድርሻ አካላት በቅንጅት መስራት እንደሚጠይቅ ተመላክቷል።
ትምህርት ከሞተ ማለት አገር ሞተ ማለት ነው። ሁላችን ዛሬ ይህ አሁን የምናየው የትምህርት ችግር፣ የኢትዮጵያ የትምህርት ችግር በተለይ ዛሬ የተፈጠረ ችግር አይደለም። የዛሬ 30 እና 40 50 ዓመት የተጀመሩ ችግሮች ሲደመሩ በየጊዜው መፍትሄ ሳይሰጥባቸው እያንዳንዱ ባለድርሻ አካልም የሚገባውን ባለማድረጉ የተፈጠረው ውጤት ነው። ስለዚህ ከዚህ በኋላ እንዴት እንሄድበት በሚለው ላይ ሁሉም የጋራ ችግር አድርጎት የዚህን የትምህርት ችግር በጥናትና ምርምር የተደገፈ፣ አቅማችን ችግራችን የት ነው ያለው፣ በየትኛው ላይ እንስራ ብለን ችግሮቻችንን ደረጃ ለይተን አስቀምጠን በእነዚህ ላይ በተቀናጀ መልክ ሁሉም ተሳትፎበት፣ ሁሉም ደግሞ ያገባኛል በሚል ብንሳተፍበት ሁላችንም ምንም እንኳን በአጭር ጊዜ ውስጥ ለውጥ ማየት ባንችልም ቀስ በቀስ ግን መለወጥ እንችላለን።